በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ። መፍቀሬ ዘጻድቃን ወዘኃጥአን። መዝሙር ዘዳዊት። ሃሌ ሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ ወዘሕጎ ያነብብ መዓልተ ወሌሊተ። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ወኵሎ ዘገብረ ይፌጽም። አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ መሬት ዘይገፍፎ ነፋስ እምገጸ ምድር። ወበእንተዝ ይትነሥኡ ረሲዓን እምደይን ወኃጥኣን ውስተ ምክረ ጻድቃን። እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥኣን ትጠፍእ። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ። ተንሥኡ ነገሥተ ምድር ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ ወላዕለ እግዚአብሔር ወላዕለ መሲሑ። ንበትክ እምኔነ ማእሰሪሆሙ ወንገድፍ እምላዕሌነ አርዑቶሙ። ዘይነብር ውስተ ሰማይ ይስሐቆሙ ወእግዚአብሔር ይሳለቅ ላዕሌሆሙ። ሶበ ይነቦሙ በመዓቱ ወበመዓቱ የዐውቆሙ። አንሰ ተሠየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ ከመ እንግር ትእዛዞ ለእግዚአብሔር። እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ። ሰአል እምኔየ እሁበከ አሕዛበ ለርስትከ ወምኵናኒከኒ እስከ አጽናፈ ምድር። ወትሬዕዮሙ በበትረ ኃጥኣን ወከመ ንዋየ ለብሓ ትቀጠቅጦሙ። ወይእዜኒ ለብዉ ወተገዘዙ ኵሎሙ እለ ይትዌነስዋ ለምድር። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ይትባዕ እግዚአብሔር ወይናገሩ ፍኖተ ጽድቅ። ሶበ ነደት ፍጡነ መዓቱ። ብፁዓን ኵሎሙ እለ ተወከሉ ቦቱ። እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ። ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ። አንተሰ እግዚኦ ምስካይየ አንተ ክብርየ ወመድኅንየ ርእስየ። ቃልየ ኀበ እግዚአብሔር ጸራኅኩ ወሰምዐኒ እምደብረ መቅደሱ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምአእላፍ አሕዛብ እለ ዐገቱኒ ወቆሙ ላዕሌየ። ተንሥእ እግዚኦ አምላኪየ ወመድኃኒየ እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ። ሶበ ጸዋዕክዎ ለእግዚአብሔር ስምዐኒ ጽድቅየ ወምንዳቤየ አርኀበ ሊተ። ተሣሃለኒ ወስምዐኒ ጸሎትየ። ለይኩን እስከ ማእዜኑ ታከብዱ ልበክሙ?
አባ አሉ?
ከንቶ።
መምህር አሉ እንዴ?
ታእምሩ ከመ ተሰብሐ እግዚአብሔር በጻድቁ። እግዚአብሔር ይሰምዐኒ ሶበ ጸራኅኩ ኀቤሁ። ተምዑ ወኢተአበሱ ወዘይትሐጐሉ በልብክሙ ወዘምስካቢሆሙ ይትኀብኡ። መሥዋዕተ ለእግዚአብሔር ወይትወከሉ በእግዚአብሔር። ብዙኃን እለ ይቤልዋ መኑ ያርእየነ ሠናይቶ። ተዐውቀ በላዕሌነ ብርሃነ ገጽከ እግዚኦ ወእደዊከ ትፍሥሕተ ውስተ ልብነ። እምፍሬ ሥርናይ ወወይን ወቅብዕ በዝኀ። በሰላም ቦቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። ቃልየ አጽምእ እግዚኦ ለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ንጉሥየኒ ወአምላኪየኒ እስመ ኀቤከ እጼሊ። እግዚኦ በጽባሕ ስምዐኒ ቃልየ፣ በጽባሕ እቀውም ቅድሜከ ወአስተርኢ ለከ። እስመ ኢኮንከ አምላከ ዘዐመፃ ያፈቅር ወየኀድሩ እኩያን ምስሌከ ወይነብሩ ዐማፅያን ቅድመ አዕይንቲከ። ጸላእከ እግዚኦ ኵሎሙ ገበርተ ዐመፃ ወትገድፎሙ ለኵሎሙ እለ
ይነብቡ ሐሰተ። እንደው አባ ጸሎት ማቋረጥ አይሆንብኝና እናቴ ታማ
ወጕላሔ ያስቆርራ እግዚአብሔር። ወአንሰ በብዝኃ ምሕረትከ እበውእ ቤተከ ወእሰግድ ውስተ ጽርሐ መቅደስከ በፈሪሆትከ። እግዚኦ ምርሐኒ በጽድቅከ ወበእንተ ጸላእትየ አርትዕ ፍኖትየ ቅድሜከ። እስመ አልቦ ጽድቅ ውስተ አፉሆሙ ልቦሙኒ ከንቱ። ከመ መቃብር ክሡት ጐራዒቶሙ ወጸልሐዉ በልሳናቲሆሙ። ኰንኖሙ እግዚኦ ወይደቁ በውዴቶሙ።
አባ እንደው በጣም ይቅርታ ያድርጉልኝ።
ወበከመ እስመ አምረሩከ።
እናቴ ታማ ጸሎት እንዲያደርጉላት ነው።
ወይትፌሥሑ በከ ኵሎሙ እለ ይትዌከሉከ። ለእለ ይትሐሠዩ አኀድር ላዕሌሆሙ ወይትሜክሑ በከ ኵሎሙ እለ ያፈቅሩ ስመከ። እስመ አንተ ትባርኮ ለጻድቅ እግዚኦ ከመ ወልታ ሥሙር ከለልከነ።
እግዚኦ በማናብዝ እኔ ፈድፋደ ወበእንተ ወአንተኒ እግዚኦ እስከ ማእዜኑ ተመየጥ። እግዚኦ ባልሐ ለነፍስየ ወአድኀነኒ በእንተ ምሕረትከ። እስመ አልቦ በውስተ ሞት ዘይዜከረከ ወበሲኦልኒ
ወይ እንደው የእናቴ ጉዳይ ሆኖብኝ ረስቼው ነው እንጂ አባ የመጣሁትም እኮ አያቴ አንድ ጉዳይ ነግሮኝ እሱንም ልነግሮት ነው።
በምንዳቤ።
የዓመቱ ገብርኤል እንደሆነ ያውቃሉ መቼም ዛሬ 19 አይደለ? እና አባት አያቴ ያው ሙክት በግ ለካህናቶቹም እንዲሁም ደግሞ ለምዕመናን የሰቡ በሬዎችን አዘጋጅቷል።
በኀበ ኩሎሙ
ጠጅም ተዘጋጅቷል። እርስዎ የሚወዷት ውስኪ አለች፣ ለእሱ ጭምር እንዲባርኩ ነው የመጣሁት። ለነገሩ ረስቼው ነው፣ የእናቴ ጉዳይ ሆኖ ነው። እንግዲህ ሰምቶኛል። በቃ ቤዛዊት እንግዲህ መሄዴ ነው። አባም ጸጥ አሉኝ። መሄዴ ነው እንግዲህ።
ኩሎሙ ጸላእትየ ለይግብኡ ድኅሬሆሙ ወይትኀፍሩ ፈድፋደ ፍጡነ። ኃጣውኢነ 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 ተማኅፀነ ኃጣውኢነ ኃጣውኢነ ኃጣውኢነ። ገብረ ሥላሴ።
አቤት አባ።
እንዲያው ምን እግር ጣለህ ልጄ?
እንዴት ኖት አባ?
እስቲ ና እስቲ ና እስቲ ና እስቲ ና እስቲ። እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ና እስቲ ና ና አንተ ጎረምሳ፣ ጎረምሳ እንዴት ነህ?
እንዴት ኖት አባ?
እንዲያው ዛሬ ምን እግር ጣለህ ልጄ?
አይ እናቴ ታማ እኮ።
እናትህ ታመሙ?
አዎ፣ ለእሱ ጉዳይ መጥቼ ነበረ። ያው እንዲጸልዩላት ነበረ።
ጸሎት ላይ ሁኜ እንዲያው ድጋሜን አልጨረስኩም፣ ግን እስቲ እንዲያው
አይ እንደው አባ
የሆነች ነገር ስታወራ ሰማሁ መሰለኝ እና እስቲ ይህችን እልባት ላርግባትና እንዲያው ምን አላቸው ልጄ?
አዎ። ያው አያቴ ዛሬ እንግዲህ ገብርኤል ይደግሳል ያውቃሉ፣ ዝክር ያወጣል። አባ መጥተው ይባርኩ።
ወልደ ገብርኤል።
አዎ።
ይገርምሃል፣ ይኸውልህ ይኸው ይህች በቀይ የጻፍኳትኝ አየሃት?
አየኋት አባ።
እንዲያው ያትም ማየት በቀይ የተጻፈችው አየሃት?
ወልደ ገብርኤል። አዎ።
ወልደ ገብርኤል
በጣም ይዋደዳሉ ማለት ነው።
በዳዊቴ እኮ ነው የክርስትና ስሙን የያዝኩት።
በጣም ይዋደዳሉ።
በዳዊቴ። እና ዝክር ዘከሩ።
ዝክር ዘክረው ያው እርስዎን አባን ጥሩት ብለው መጥቼ የእናቴ ጉዳይ ሆኖብኝ ነው እንግዲህ የእናቴን ጉዳይ መጀመሪያ።
እሳቸው የእሳቸው ንብረት እኮ።
ሁሉ ነገር ተዘጋጅቷል። እርስዎ ነው የቀሩት።
እሳቸው እኮ እንዲያው ሰጠው እኮ አይጠግቡም አንተዬ።
ልክ ነው አባ፣ ልክ ነው።
አሁን በቃ በጉን እንድንባርክላቸው ነው የፈለጉት።
አዎ፣ አዎ፣ ያለ እርሱ አይሆንም።
ወይ ግሩም! ከዚህ በፊት እንዲያው ምስሩንም በየአይነቱንም እንዲያው እንዲያው ምትሮሽ አድርገው ይሄ ምትር ምናምን አድርገው ነበር የሚሰሩ።
ኧረ የዛሬው ይለያል። ኧረ የዛሬው ይለያል። እንግዲህ ቤተሰብ ዘመድ ከሀገር ውስጥ ከውጭ ደግሞ ከአሜሪካ፣ ከካናዳ፣ ከኢሮፕ ጠቅላላ መጥተዋል፣ መጥተዋል።
ከአሜሪካ መጥተዋል። ልጆቻቸው።
አዎ።
ያቺ ቀይዋ ልጅ።
አዎ፣ አስታወሷት።
ያ ባለሀብቱ።
ባለሀብቱ።
ገዳም ምናምን የሚወስደናል።
እውነት ነው፣ እውነት ነው። ብዙ ነገር እንደው ያደርጋል እሱ ለካህናቶችም።
ወይ ግሩም፣ ወይ ግሩም፣ ወይ ግሩም።
እነሱ አሉ እንግዲህ።
እንዲያው እንኳን ደህና መጡ አንተ።
አዎ። እግዚአብሔር
እና እንዲያው ቶሎ አባን ንገርልኝ ተባለ።
አዎ፣ ፈጥነው እንዲመጡ ፈልጓል እንግዲህ።
አይ ወልደ ገብርኤል፣ አይ ወልደ ገብርኤል፣ አይ ወልደ ገብርኤል፣ እግዚአብሔር የባረከው ሰው።
ሁሉ ነገር ተዘጋጅቷል። ሙሉ ነው። አሁን ደግሞ ለየት ያለ ነው። ሁሉ ነገር ተዘጋጅቷል። ጠጁም አለ፣ የብቻ ነው።
ለካህናቱ የብቻ።
ሙክቱ ለካህናቱ የብቻ ነው።
ለምዕመናን እንዲያው ከየት ምንድን ነው ያዘጋጁት?
ያው የሰቡ የሰቡ በሬዎች ተዘጋጅተዋል። ያው እርሶ የሚወዱትም እንግዲህ ውስኪዋም አለች፣ እሷም አለች፣ ተዘጋጅታለች። አባ።
እሳቸው መች ይጠፋዋል? ወልደ ገብርኤል የኔ ያውቃል፣ ልቤን ያውቀዋል። አይ ወልደ ገብርኤል፣ አይ ወልደ ገብርኤል፣ እንዲያው አንተንም እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ። በእውነቱ እንዲያው ወላዲተ አምላክ እንዲያው ትባርክህ። እንዲያው እንቸኩል እንቸኩል እስቲ እና እንዲያው ይችን ዳዊቴን በኋላ ደግማታለሁ ተሎ ከተመለስኩ። አንቺ ቤዛዊት፣ ቤዛዊት፣ እስኪ እንዲያው እባክሽን፣ አይ እንዲያው ረስቸው፣ እስኪ እንዲያው ደርሼ ልምጣ ከገብረ ስላሴ ጋር፣ ከገብረ ስላሴ ጋር።
እንደው ከመሄዳችን በፊት አንድ ጉዳይ አንድ ጉዳይ ላውራ።
ዛሬ ቁልቢው ገብርኤል ነውና ረሳሁት። አንድ የንስሐ ልጅ አለ፣ እስቲ እንዲያው ባርኬላቸው ልምጣ። ምናልባት ካደርኩኝ ከመሸብኝ በርሽን ቁልፍ አድርጊና ተኝ እሺ።
ወይ አባ፣ ለምንድን ነው የምታድረው?
አይ እንዲያው አንቺ ደግሞ ዝክር አይደል?
አባ አትደር።
ዝክር እኮ ነው፣ ዝክር አይደለ እንዴ?
አይ አባ።
ምናልባት መጠጡም አለ እንደነገርከኝ፣ ይህች ውስኪዋ ምኗም አለች አይደለ?
እንደው አለች እሷ ግን አባ ከመሄዳችን በፊት እንደው አንድ ጉዳይ ላውራዎት።
አዎ፣ እንዲያው አይ።
ምንድን ነው ደግሞ እሱ?
ትንሽ ውስጤን የከነከነኝ ነገር አለ። እሷን ቁጭ ብለን ብናወራ በጣም ደስ ይለኛል።
በልጅ መሀል ይሄ ነገር እንዲያው ጥሩ ነው እየሄድን ብናወጋው።
አይ አባ እንደው ትንሽ ቁጭ በል።
ይቺ እንዳትጠፋ ምልክት አርጊባት እናስቀምጫት። ሂጂ አሁን ሂጂ፣ ቶሎ ሂጂ። እስቲ ቆይ እሷ ትሄድና ታወራኛል። ቁጭ በል እስቲ፣ እስኪ አውጋኝ ቶሎ ቶሎ። ብዙ ሰዎች እዛ እየጠበቁን ልጄ።
ያው እንደው አባ እኔ ውስጥ ያለውን ነገር እንደማልደብቅ መቼስ ያውቃሉ።
አንተ እኮ ብርቱ ልጅ እኮ ነህ።
አዎ።
ሐቀኛ ሐቀኛ ልጅ እንደሆንክ እኮ አውቃለሁ። እንዴ ገብረስላሴ እንደምነካ እስኪ ቶሎ ንገረኝና ቶሎ እንቸኩል እንፍጠን።
እንደው በጣም ነው የተሰማኝ። እንደው መጥቼ ቅድም እንደገባው የእናቴ ጉዳይ አሳስቦኝ ጸሎት ላይ ቢሆንም ይቅርታ ጠይቄ ለእናቴ እንዲጸልዩላት አስሬ እንደው እየጨቀጨኩ ነበረ፣ ግን ማቋረጥ አልፈለጉም።
አይ ይኸውልህ ያስቀስፋል እኮ ጸሎት እኮ አይቋረጥም፣ ድግምት እኮ አይቋረጥም። ልጄ ለአንተም እኮ ጥሩ አይደለም።
ምን ነው ታዲያ አባ?
መልካም አይሆንም እኮ ለአንተም እንዴ ለልጆችህም ጥሩ አይደለም። ገብረ ስላሴ ብነካ እንዴ
እንዴ
አሁን እኮ ማቋረጥ እኮ አይፈቀድም፣ አይፈቀድም እኮ እንዲያው አይፈቀድም።
ምን ነው ታዲያ አያቴ የተናገረኝን ጉዳይ እርሱን ሳውጎት ወዲያው ነው ጸሎቶትን ያቆሙት። እንደው የመብሉን ጉዳይ፣ የመጠጡን ጉዳይ፣ የዝክሩን ጉዳይ ሳነሳሎት እኮ አባ ወዲያው አቋርጦ ነው እንደው ተነስቼ ስወጣ ቶሎ ና ብለው የጠሩኝ።
ልጄ ይኸውልህ ልጄ ምን ብዙ ህዝብ አይደለም፣ ብዙ ህዝብ እኮ ነው፣ ብዙ ህዝብ ነው እየጠበቀን ያለ እና ደግሞ ከአሜሪካን ነው የመጡት። እንዲያው እነሱን ያለማሳዘን ብዬ እኮ ነው ልጄ፣ እነሱን ያለማሳዘን እኮ ነው። እንዲያው ምን ነካህ ልጄ? ምን ነካህ? ይኸውልህ አሁንም ቶሎ እንፍጠንና እንድረስላቸውማ።
አይ እኔ ግን እንደው አንድ ፓስተር ከዚህ በፊት አቁሞ የነገረኝ ነገር ልክ ነው ማለት ነው። እነዚህ ጴንጤዎች ልክ ናቸው። ምንድን ነው ያለኝ? መዳንም በሌላ በማንም የለም በኢየሱስ ነው የሚዳነው ብለው አውርቷል። እነሱ የሚናገሩት ነገር አሁን እውነት መሆኑ ገብቶኛል።
ዝም በል ገብረስላሴ፣ አይ ገብረስላሴ፣ አየኸው ይሄ ሁሉ መጽሐፍ እኮ እኔ ተሸክሜው ነው የምኖር። መናፍቅ ታወራለህ እዚህ።
አይ አይ አባ
ይኸውልህ እስኪ ግብዳ ግብዳ መጽሐፍ ልጅ ነገር
እንደው እነሱ ከዚህ አይደለም ያወሩኝ። እንደው
ይሄ እንዴት አንተ ይሄ እኮ ትልቅ ክብር ያለው መጽሐፍ እዚህ እንዲያው ሰዎች እንኳን በልተው የማይነኩት መጽሐፍ እዚህ ውስጥ እንዳለ የቤተ ክርስቲያኒቷ ቅርስ እዚህ ተቀምጦ ድጓው፣ ጾመ ድጓው፣ ምዕራፉ፣ ዝማሬ ሟሲቱ፣ አንጋፋው መጽሐፈ ስንክሳር በእጅ አለ።
እንደው
አንተ መናፍቅ ክፉኛ ለክፈውታል። አንቺ ቤዛዊት ቤዛዊት አስወጭልኝ፣ ይሄንን ልጅ አስወጭልኝ።
እንደው አባ እወጣለሁ። መውጣቱን ግን እንደው
እንዴት በከሉ ልጄ?
ስለ አከብሮታለሁ ያውቃሉ። ግን ምን ብለው ነገሩኝ መሰለህ አባ?
እንዴት ነው የበከሉሃ? ና ና ና ና ልጸልይልህ እስቲ ና።
ችግር የለም አባ። ምን ብሎ ነግሮኛል? ግን እንደነርሱ ያሉትን ሰዎች እነዚህ ወንጌል የሚያምኑ አማኞች በፊልጵስዩስ ምዕራፍ 3 ቁጥር 19 ላይ አይ አባ እንደው ቅድም አነባለሁ ሲሉ አልነበረ?
አይ ወላዲተ አምላክ ፊልጶስ አልከኝ?
እንደው ፊልጵስዩስና ፊልጶስ የት ነው የሚገናኘው?
አሁን ገድሉን ምኑን ነው የማነበው ልጄ? ፊልጶስ ይሄ ፊልጶስ ነዋ።
እንደሱ የሚባል የለም።
ቅዱስ ፊልጶስ አለ እኮ እዚህ ፊልጶስ።
አይ አይደለም።
እሱን እኮ ነው እየነገረኝ።
ይሄኛው
ፊልጶስ የሚባል ምን ውስጥ አለ?
ፊልጶስና ፊልጵስዩስ ይለያያል።
አሃ ፊልጵስዩስ ፊልጵስዩስ።
ፊልጵስዩስ። አዎ እንደው ጊዜ ከሰጡኝ ካላስቸገርኮት እንደው ድፍረት ባይሆንብኝ አባ እንደው ችን ቃል ስለ እናንተ የሚናገር እንደሆነ ነግሮኝ አንብቤው እንደው ስለ ምግቡ ስለ ዝክሩ ሲነሳ ወዲያው የመጣልኝ
ዝክሯን ይናገራል።
እሷን ያነሳታል።
ምን ላይ ነው አልከኝ? እስቲ እዚህ ውስጥ ብዙ መጽሐፎች
እንደው ፊልጵስዩስ ምዕራፍ 3 ቁጥር 19 ችግር የለም አይቸገሩ።
መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ይሄኛው ሳይሆን መጽሐፍ ቅዱስ።
መጽሐፍ ቅዱስ እንዲያው ብዙ ጊዜ አይቼው አላውቅም። እንዲያው ፈራዋለሁ።
ምን ነው እርሶ እንደው መምህርም አይደሉ?
እስቲ ቆይ ልጄ፣ መጽሐፍ ቅዱስ ፊልጵስዩስ አልከኝ።
አዎ
ፊልጵስዩስ የት ነበር የደበቅኩት? እኔ እኮ እንዲያው መጽሐፍ ቅዱሱን እኮ ድብቅ አድርጌ ነው የት ነበረ?
እንደው ከሌለ ችግር የለም፣ እኔም ማንበብ እችላለሁ።
እንዲያው ትራሴ ላይ ነው ያደረኩት። ቤዛዊት፣ እስቲ ትራሴ ውስጥ መጽሐፍ ቅዱስ አለ፣ ይዘሽው ነይማ።
አቤት አባ።
እንዲያው እያቃዠኝ እዛ መጽሐፍ ቅዱስ አለልሽ። ተሎ በይ እስቲ፣ ተሎ በይ እስቲ።
እሺ።
አይ
እንደው አባ የኔን አያምኑትም እንዴ?
እስቲ ቆይ፣ እያየ ነው እያመሳከርን።
እንደሱ ይሻላል።
ያንተይቱ ሌላ ከሆነች ብዬ ነው። አይ
አይ አይደለም፣ እንደው በዘመናዊ መልኩ በስልክ
የዘንድሮ ልጆች አትታመኑም። አይ ጴንጤ ነው ያልከኝ?
ፓስተሩ አዎ፣ እሱን ያሳየኝ።
እኔ ውስጥ ካለ ዝክሪቱን የሚናገር መጽሐፍ እኔ ውስጥ ካለ እናየዋለን።
እሺ እሺ።
እናየዋለን። እሱ ቶሎ በይ ያን ነጩን አምጪልኝ። አንቺ እንዲያው አንቺ ልጅ ታጥበሻል ግን? በይ ሂጂ ሂጂ ወደዚያ። አይ እስቲ ፊልጵስዩስ ወደዚህ ነበረ፣ ወደ ኋላ ነበር፣ ወደ ኋላ ነበር፣ ወደፊት ነበር ይሆን? እስቲ ቆይ ፊልጵስዩስ ከመልክ ከእንትኖች ከአርባዕቱ ወንጌል ቀጥሎ ነው አደለ?
ልርዳዎት አባ?
ከአርባዕቱ ወንጌል እንዲያው አይ እስኪ እንካ እስቲ ያውጣልኝ ልጄ።
እሺ እሺ።
መነጽሬንም አልያዝኩት። እስቲ
እሺ፣ ለእኔው ራሴ ላንብበው።
አይ አይ እኔ ነኝ የማነበው።
እሺ።
አውጣና እኔ ነኝ የማነበው።
እሺ። እሺ እሺ። ያው እኔ ከእርሶም ብዙም እንትን ባልልም ያው
አንተ ልጅ ዝም ብለህ መጽሐፉን አውጣና ንገረኝ።
ችግር የለም አውጠዋለሁ።
ዝክሯን ነው ማየት እንፈልጋት። አይ
እሺ ይኸው።
ለካ ዝክርም አለች።
ዝክሯ እንደው እርሱ ጋር መጥቼ ላሳየዎት።
ቆይ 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 አምጣ ውስጥ የት ላይ ነው?
ይኸው እንደው ቁጥር 19ን ቢያነቡት።
የት ላይ ነች?
ይኸው።
ይቺ ይቺ እራሷ።
እቺ እቺ ዝቅ፣ አዎ፣ ዝቅ እቺ።
እሺ፣ አዎ ይችን ነገር እስኪ ላንብባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም እንኳን እያለቀስሁ እላለሁ። ምን ልቅሶ አመጣብኝ? እስቲ ቆይ። አሁንም እያለቀስሁ እላለሁ፣ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው። ቆይ እስቲ ልጄ ቁጭ በል እስቲ።
ሰሙ አይደል አባ? ሰሙ።
ቆይ እስቲ። እኛስ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። እኔን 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 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ግን ልጅ ያልገባችኝ ቁጥር 19 እያለቀስኩ እላለሁ ይልና ሆዳቸው አምላካቸው። ይችን ነገር የኔታ በግዕዝ አስተምረው ነበር፣ ትዝ አለችኝ።
አየሁት።
ከርሶሙ አምላኮሙ ክብሮሙ በነውሮሙ የምትለው አለች። ሆዳቸው አምላካቸው ክብራቸው በነውራቸው።
ነው፣ በነውራቸው ነው።
እነማን ናቸው እነዚህ?
ያው እነዚህ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው።
ሆዳቸው ዝክር አለ አላልከኝም?
አዎ አለ። ወንጌልን ትተው ለሆዳቸው የሚኖሩትን አባቶችን ነው የሚያሳየው።
ልታሳምመኝ ነው የመጣኸው?
እውነቱ ይሄ ነው አባ።
ልታጠራጥረኝ ነው የመጣኸው?
እርሶም እንደዚህ አይነት ባህሪ አይቼውበታለሁ።
ቆይ ቆይ፣ አንቺ ቤዛዊት፣ ይሄን መጽሐፍ ቀይሮ አምጥቶት ይሆን ነው?
አቤት አባ።
የኔው መጽሐፍ ነው?
ውይ አባ እራሱ ነው አይቀየርም።
እንደው አባ ከዚህ በፊት ምን ነበር ያሉኝ? 541 ልጆች አሉኝ ነው ያሉት።
የንስሐ ልጆቼን ነው ያጫወትኩህ።
541 ነው አይደል ያሉኝ?
እኮ 541 የንስሐ ልጆች አሉኝ እኮ ነው ያልኩህ።
እንግዲህ አንዱን ተውት፣ አንዱ እኔ ወጥቻለሁ።
አንዱ ማን ነው አንተ?
እኔው ነኝ። ከእንግዲህ በኋላ የነፍስ አባት የንስሐ አባት አያስፈልገኝም። እኔ ኢየሱስ ኢየሱስ ወደሚሉት፣ በነፃ ወንጌል ወደሚናገሩት፣ በነፃ ለሰዎች ወደሚጸልዩት ወደ እነሱ ሄዳለሁ። እነሱ ናቸው የሚሻሉኝ። ደህና ዋሉ አባ። ከእንግዲህ በኋላ አንገናኝም።
ኧረ ተው ገብረ ሥላሴ፣ ኧረ ተው እባክህ እንደዚህ አታርግ ገብረ ሥላሴ። ኧረ ግድ የለህምና ገብረ ሥላሴ።
ጠብቀኝ፣ ጠብቀኝ። እኔም ሄጃለሁ አባ። ቻው።
አንቺ ቤዛዊት፣ ቤዛዊት፣ ገብረ ሥላሴ፣ ቤዛዊት።
ቻው፣ ሄደናል።
ምኑ ነካቸው እነዚህን ልጆች? ምኑ ነካቸው? ወላዲት አምላክ ምኑ ነካቸው እነዚህን ልጆች? በገንዛ እጄ ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ቆይ ሆዳቸው አምላካቸው ክብራቸው በነውራቸው ነው ብሎ ነገረኝ። ወይኔ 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 ልጄን አጣሁኝ፣ ልጆቼን አጣሁኝ። ይቺማ ጥፋት ሳትሆን አትቀርም። ይቺ ነገር ጥፋት ሳትሆን አትቀርም። ቆይ እስቲ እኔ እንዲያው ወላዲት አምላክ ይቅር በይኝ፣ እንዲያው ይቅር በይኝ እንጂ የወልደ ሰንበትን ኃጢአት እኔ እሸከምልሃለሁኝ፣ እሰግድልሃለሁኝ፣ እዘክርልሃለሁ፣ መጸውትልሃለሁ ብዬ 9,000 ተቀበልኩት። የወለተ ማርያምን ደግሞ በባለፈው ዓመት 15,000 ተቀበልኳት። አሁን ደግሞ የገብረ ሥላሴ መጣ። ለእናቴ ጸልይልኝ ሲለኝ መጸለይ ሲገባኝ መጸለይ ሲገባኝ መጸለይ ሲገባኝ ይሄንን የተዋረደ ነገር አደርጋለሁ። አይ የጭንቅ አማላጇ፣ የጭንቅ አማላጇ እንዲያው ይቅር በይኝ። ኧረ እንዲያው ልጇ መድኃኒታችን ኢየሱስ ይቅር ይበለኝ፣ እንዲያው ይቅር ይበለኝ። አይ እንዲያው ይቺ ልጅም ቀረች። ወዴት ወሰደብኝ ደግሞ ልጄን? ይችንማ ደግሜ ላንብባት። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ። ይችማ እኔን ነው የምትመለከተው። ይቺ እኔን ነው የምትመለከተው።
አባዬ፣ አባ።
አንቺ ልጅ።
አቤት አባ።
ቤዛዊት።
አቤት መጣሁ። አባዬ መጣሁ።
ቆይ አንቺ እንዲሁ የት ሄደሽ ነው ይህን ያህል ስታስጨንቂኝ የነበረ?
Church ነው ያልኩኝ።
እንዴት church ትሄጃለሽ? እንዴት እዛ መናፍቃን ቤት ትሄጃለሽ?
ከንስሐ ልጄ ጋር እኮ church ሄጄ ጌታን ተቀብዬ መጣሁ።
እኮ ከኔ ተጣልቶ ሲሄድ አንቺ እንደገና ማረጋጋት ስትችይ እኔን ከዛ መናፍቅ ጋር ተከትለሽ ትሄጃለሽ?
አይ አንተ እውነታ ሳይ ትክክል ስላልሆነ እሱን ተከትዬው ያልኩት።
እስቲ ቆይ ቁጭ በይ እስቲ።
እሺ አባ።
የተደረገውን አንድ በአንድ ትነግሪኛለሽ።
እሺ።
አይ የዘመኑ ልጆች፣ አይ የዘመኑ ልጆች።
Church እኮ አትቆጣኝ አባ።
እስቲ ቆይ እሺ ልረዳሽና church የሚባለው ነገር አዳራሽ ነው አይደል?
አዎ።
አዳራሽ።
አዎ።
እዛ የሚጨፍሩበት አዳራሽ ሄድሽ።
Church ሄጄ አባ ልንገርህ።
አይ ወላዲት አምላክ፣ አይ ወላዲት አምላክ፣ እንዴት ተዋረድኳ፣ እንዴት ተዋረድኳ።
አባ ስማኝ። አባ ተረጋጋ። አባ እንዴ
ረክሰሽ ነዋ የመጣሽው፣ ረክሰሽ።
አይ አይደለም አባ፣ አንዴ ልታዳምጠኝ አይ አልፈልግም።
ነይ ልዳስሽ። ነይ።
ኧረ ጌታን ተቀብያለሁ። አልፈልግም፣ አልፈልግም።
ጌታን ተቀበልኩት።
አዎ እንደሆነ
ከየት ነው የተቀበልሽው? ከየት ነው የተቀበልሽው?
ከ church ነው።
ከ church ጌታን ተቀበልሽ?
አዎ። አባ አትሳቅና።
ከ church ጌታን ተቀበልኩ።
አባ እንደዚህ
ከ church ጌታን ተቀበልኩ አልሽኝ።
አባ እንደዚህ አይደለም።
እሺ።
Church ሄጄ ተጸልዮልኝ አጋንንት አዎ አጋንንትም ከኔ ላይ ጮሆ ወጣ።
ተጸለየልሽ። አጋንንት ከአንቺ ላይ ወጣ።
አዎ።
እሺ።
በአባትሽ ላይ የምሰራው ድግምት ነው አሉኝ።
ድግምት? የምን ድግምት ነው?
እኔ አላቅም። ተጸልዮልኝ በቃ ሰይጣን ጮሆ ከኔ ወጣ። በቃ በአባትሽ ላይ ምሰራ አጋንንት ነው ብሎ ከአንቺ ላይ ጮኋል ብሎ ፓስተሮች።
ከአንቺ ላይ ድግምቱ ጮሆ ወጣ።
አዎ ወጣ።
ጅኒው
ሰይጣን። አዎ
ሰይጣን ወጣ።
አዎ ወጣ።
ሳይ እንኳን ወጣልሽ፣ እንኳን ወጣልሽ። እሱስ እንኳን ወጣልሽ።
አዎ ወጣ። ግን አባ
እንኳን ወጣልሽ። እንዴት አገኛቸዋለሁ?
ስልክ ሰጥቶኛሉ። በዚህ ደውይልኝ ብሎ ሰጥቶኛል። ይኸው በዚህ ደውልለት።
ቁም ነገረኛ እሺ እውነት ይቺ ልጅ ወጦላት ይሆን? ወጦላት ይሆን ይቺ ልጅ? እስቲ ቆይ። አዎ እየጠራ ነው። ፓስተር
ጤና ይስጥልኝ። ማን ልበል?
እንደምን አሉ ፓስተር?
እግዚአብሔር ይመስገን።
እንዲያው ቤዛዊት የምትባል ልጅ ነበረችኝ።
ቤዛዊት አወኳት፣ አወኳት። አዎ
ቤዛዊት አወቋት?
አዎ፣ በቀደም እኛ ቤተ ክርስቲያን መታ ነበረ። የሰማያዊቷ
እንዲያው የትኛው ቤተ ክርስቲያን ነው ልጅ የመጣችው?
የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን የሚባል።
የሰማያዊቷ ጽዮን
ማህበርተኞች
ማህበርተኞች
የክርስቶስ ቤተ ክርስቲያን።
የክርስቶስ ቤተ ክርስቲያን የክርስቶስ መሆኑ ጥሩ ነው፣ ጥሩ ነው። እንዲያው ልጄ እስቲ ስልክ ስትሰጠኝ እኮ አንድ ጨዋታ አጫወተችኝና እንዲያው እዛ አንድ የንስሐ ልጅ ነበረኝ ገብረ ስላሴ ይባላል።
እሺ።
እንዲያው እሱ እንዲያው ዝም ብሎ እንዲያው አዋክቦ ይዟት ሄዶ ከዛ ስትመለስ ጌታን ተቀበልኩት አላለችኝም መሰለ።
እውነት ነው፣ እውነት ነው።
እንዲያው የገረመኝ ጌታን ስትቀበለው፣ እኛ እንዲያው በ80 ቀኗ ነበረ ጌታን የተቀበለችው። እንዲያው እሱም ትቀበለው ግድ የለም፣ ዛሬም ትቀበለው፣ ነገም ትቀበለው፣ ከዚያም ትቀበለው። ጌታን መቀበል ምን ክፋት አለበት ብለህ ነው ልጄ። ግን የገረመኝ እንዲያው አጋንንቱ ከኔ ላይ ጮሆ ወጣ አላለችኝም መሰለ።
እውነት ነው አባ፣ በእርሶ ላይ የሚሰራ የድግምት መንፈስ ነው ከልጆ።
በስመ አብ ወልደ መንፈስ ቅዱስ። ምን አልክ አንተ?
አይደንግጡ፣ አይደንግጡ። ያው ይሄ አጋንንት
በስመ አብ ወልደ መንፈስ እና በአንተ ላይ አጋንንት እየሰራ ነው እያልከኝ ነው?
እውነት ነው፣ እውነት ነው።
በስመ አብ ወልደ መንፈስ ቅዱስ ሳሊ ለነ ቅድስት።
ተረጋጉ አባ።
በስመ አብ ወልደ መንፈስ ቅዱስ። ድርሳነ ሚካኤል እያለ።
አይ አባ፣
ቆይ እስቲ ቆይ እስቲ ቆይ እስቲ፣ በእርሶ ላይ ያልከው ነገር አልተመቸኝም። እንዲያው ግን ከልጅቱ ላይ ጮሆ ወጥቷል።
በስነ ስርዓት ጮሆ ወጥቷል አጋንንት።
ጮሆ ወጥቷል።
እንደው አንድ ጥያቄ ልጠይቆት፣ እንደው ልጆ ወደ እርሶ ስትመጣ ማንነቷ የቀደመ ነው ወይስ አዲስ ማንነት አይተውባታል? እንደው
አይ እሱስ ልክ ነህ፣ እሱስ ልክ ነህ ፓስተር። እንዲያው ፊቷ እንዲያው ቦገግ ብሎ በርቶ ነው የመጣ።
አዮት
ደስተኛ ናት ብታያት።
የሰላም አለቃ ኢየሱስ ወደ ልቧ ስለገባ ነው እንዲህ ደስተኛ።
የሰላም አለቃ ኢየሱስ ወደ ውስጧ፣ ወደ እኔም ውስጥ ይግባ።
አሜን አሜን።
ወደ እኔም ውስጥ ይግባ። እንዲያው ፓስተር ካላስቸገሩህ እንዲያው ወደ ቤቴ ብትመጣ ደስ ይለኝ ነበረ።
በደስታ በደስታ፣ ይሄ እድል ተገኝቶ ነው አባ፣ በደስታ ነው የምመጣው።
እስቲ እባክህ ቸኩል ፓስተር፣ እባክህ ቸኩል እስቲ፣ እንዲያው እባክህ ቸኩልህናልኝ እስቲ።
ፈጥኜ እመጣለሁ፣ ችግር የለም። አሁኑኑ በመኪና እመጣለሁ።
እሺ እሺ እሺ፣ አመሰግናለሁ።
ምንም ችግር የለም አባ።
አቤት።
ሰላም ለዚህ ቤት ይሁን።
ፓስተሩ መጥቷል፣ ፓስተሩ መጥቷል። ፓስተር ፓስተር ፓስተር።
ቤዛ እንዴት ነሽ? ሰላም ነው? እንዴት ነሽ? ሁሉ ሰላም? እንዴት ነሽ? ሁሉ መልካም ነው? እንዴት ነው ህይወት? ሁሉ አባትሽ አሉ?
አሉ ቤት።
ደውለውልኝ እኮ። አዎ አዎ።
እኔ እኮ ሲቆጡኝ ስልክህን ሰጠውና ደወለ።
እንዴት ነው አቦ?
ፓስተር እስቲ ልባርክህ።
ሰላም ኖት? አይ አባ እንደው እሱ ነገር ቢቀር ይሻላል። እንደው መጽሐፍ ቅዱስ በክርስቶስ ኢየሱስ በሰማያዊ ስፍራ ተባርከናል ይላል።
አትባረኩም?
ስለዚህ እንደው እሺ እሺ።
በረከት ይጠላል። ቁጭ በል። ወይ ግሩም!
እንዲያው እስቲ ና እስቲ እዚህ፣ እንዲያው እስቲ እዚህ ና እስቲ፣ እንዲያው እስቲ አውራኝ እስቲ።
እሺ አባ።
እስኪ አጫውተኝ። እንዲያው ምን ተፈጠረ?
ምን ተፈጠረ መስሎት አባ? ያው እሷ ወደ እኛ ቤተ ክርስቲያን ትመጣለች። በጸሎት ላይ ያለን
እንዲያው ቤተ ክርስቲያኗን ማን አልካት?
የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን ትባላለች።
የሰማያዊቷ ጽዮን ማህበርተኞች የክርስቶስ ቤተ ክርስቲያን።
ማህበርተኞች የክርስቶስ ቤተ ክርስቲያን። አዎ አባ።
ሳይ እሺ።
በጸሎት ላይ ያለን ከልጆት ላይ አጋንንት ራሱን ይገልጣል። በአባቷ ላይ የምሰራ ክፉ መንፈስ ነኝ፣ የድግምት መንፈስ ነኝ ያለ ጨዋል። ያው መጽሐፍ ቅዱስ ሲናገር በስሜ አጋንንትን ታወጣላችሁ እንደሚለው በጌታ በኢየሱስ ክርስቶስ ስም አዘነው ከልጆት ላይ ይሄ ክፉ መንፈስ ከእርሱ ያለፈ የድግምት መንፈስ የዘር መርገም ነው የጮህ ወጥቷል። የፈታት ኢየሱስ ነው። ክብሩን እሱ ብቻ ይውሰድ። ልጆት እንግዲህ ኢየሱስ ክርስቶስን በመቀበል የዘላለም ሕይወት አግኝታለች። የእግዚአብሔር ልጅ ሆናለች። የእግዚአብሔር የክብሩ ተካፋይ ሆናለች ማለት ነው።
እሱስ ደግ። እንዲያው በአርሴማ ስምስ የሚወጣው መንፈስ ምንድን ነው?
አይ አባ፣
በተክልዬ ስም የሚወጣውስ?
ይወጣል ብለው ያስባሉ?
በእናታችን በጭንቅ አማላጇ ስም የሚወጣውስ?
በፍጹም እንደሱ አይወጣም።
እያስወጣ ነው።
በፍጹም ቃሉ የሚናገረው አጋንንትን በስሜ ታወጣላችሁ ነው የሚለው።
እየጮኸ።
አጋንንት የሚወጣው በጌታ በኢየሱስ ክርስቶስ ስም ነው እንጂ በተክልዬም አይደለም።
እንዲያው ፓስተሩ ቆይ እስቲ እንኳን ልጄ ነፃ ወጣች እንጂ እንስማማለን። እነዚህ መጽሐፍቶች አያቸው?
ብዙ መጽሐፍት አሉት። አንባቢ ኖት?
አነባለሁ አነባለሁ። ከልጅነት ጀምሮ ይሄንን ስበላው ነው የኖርኩት። ይኸውልህ ይሄ ስንክሳር ይባላል።
አይ
እንግዲህ ይሄ ስንክሳር ከዓመት እስከ ዓመት ያሉትን ጻድቃን ሰማዕታት በአጠቃላይ የሚናገርና የሚተርክ ነው። ይሄ እንደምታየው የቅዱስ ሚካኤል ድርሳን ነው። ይህ እንደምታያቸው ብዙ ናቸው። እነዚህ የዜማ መጽሐፍቶች ሁሉ አሉ ተሸፍና ያለች። ስንቱን ልንገርህ። አሁን አንተ እንደምትለው ፓስተር፣ እነዚህ መጽሐፍቶች ውስጥ ያሉ ጻድቃን ሰማዕታት በሙሉ አባቶቻችን አንዳንዶቹ እስከ 88,000 ትውልድ ይምራሉ ይላሉ። አንዳንዶቹ እስከ 7 ትውልድ፣ አንዳንዶቹ ለምሳሌ ጊዮርጊስን እንዲያው እስከ 10 ትውልድ ድረስ እምርልሃለሁ ነው ብሎት። ጊዮርጊስ ኢትዝክር ኃጢአተ ገብርከ አብድ እስከ ለእምህር ለከ እስከ ለ10 ትውልድ። እንዲያው ላሳይህ ሰማዕቱ ይኸውልህ።
እንደው የእርሶ መጽሐፍ አያልቅም።
እንዲያው ቆይ አሁን አንድ ጥያቄ ልጠይቅህ።
እሺ አባ።
እነዚህ ሁሉ መጽሐፍቶች መጽሐፍ ቅዱስ ውስጥ የሉም እያልከኝ ነው?
በፍጹም የሉም። እንደው እርሶ አልዋሽም።
እንዳትዋሸኝ።
እንደው አባ እርሶን የማደንቅሎት አንድ ነገር አለ። እርሱም ምንድን ነው? ለመስማት ልቦናዎት ክፍት ነው። ይሄ ልቦና የሰጠው እግዚአብሔር
አያቴን ያወረሰኝ ሁሉ መጽሐፍቶች ዘመኔን ሁሉ ስደግማቸው ነው የኖርኩ።
እንደው
እወዳቸዋለሁ።
አዮት አሁን እዚህ ጋር ነው እርሶ መንገዶቱን የሳቱት። እነዚህ መጽሐፍቶች
እንዲያው ፓስተር አንዲት ነገር ላሳየህ እስቲ።
እሺ።
ቅዱስ ዑራኤል የሚባለውን ታውቀዋለህ?
ዑራኤል ደግሞ ማን ነው? መጽሐፍ ቅዱስ ላይ የለም።
እንቴ ናትና፣ ቆይ ላሳየህ። ቅዱስ ዑራኤል ገድል ወይም ድርሳን ቅዱስ ዑራኤል
እንደው አባ
ከብዛ ቆይ ተረጋጋ።
እሺ።
አንድምታ ወንጌልም አለ። ቅዱስ ዑራኤል ይኸው ቅዱስ ዑራኤል። አሁን የቅዱስ ዑራኤል ድርሳን ላይ እንዴት ተፈጠረ መሰለህ? አንድ ጊዜ ቅዱስ ዑራኤል የሚባለው መልአክ ከላስታ ላሊበላ ተነስቶ ቀጥ ብሎ ጎጃምና ጎንደርን አቋርጦልህ ተከዜ ወንዝ ድረስ ሄደ።
እሺ እሺ።
ተከዜ ወንዝ ሲደርስ ልክ መለስ ሲል አንድ ጻድቅ ላሊበላ የሚባሉ ይጸልያሉ። ጻድቁ ላሊበላ፣ ጻድቁ ላሊበላ አወቅካቸው አይደል? እዚህ ላሊበላ፣ ቅዱስ ላሊበላ እዛ እየጸለዩ እያለ አሁንም ደግሞ አስጎበኛቸው እና የጎጃምን፣ የጎንደርን፣ የደብረ ታቦርን እስከ ተከዜ ወንዝ ድረስ ያለውን የመሬት አፈር አስራት አድርጎ እንደሰጣቸው፣ ከዛም በኋላ ኢየሱስ ክርስቶስ ተከስቶ ይህ ዑራኤል ያሳየዎት ምድር ሁሉ ለእርሱ አስራት ይሁኖት ብሎ ሰጣቸው። አሁን የጎጃም፣ የጎንደር፣ የላሊበላ እስከ ተከዜ ምድር ድረስ ያለው ሕዝብ የመሬቱን አፈር ብጥብጥ አድርጎ ከጠጣ ብቻ 88,000 ትውልድ ድረስ ይማራል። ፓስተር፣ እኔ ልሙትልህ፣ እኔ ይኸው አንብበው፣ እኔ ልሙትልህ፣ አንብበው።
እርሱ ይቆየኝ።
እንዲህ አይነት ጻድቃን ሰማዕታትን የሰጠን እግዚአብሔር እንዲያው የተመሰገነ ይሁን መድኃኔዓለም። እና እንዲያው እነዚህ በጣም እወዳቸዋለሁ። ሌላም አለ። የአባ ሳሙኤል ዘዋልድባ ላሳይህ።
ብዙ አሉ።
ላሳይህ ግድ
እንደው ወደዚህ ወንጌል ብንሄድ በጣም ደስ ይለኛል አባ።
ላሳይህ። ቆይማ እሺ በለኝ፣ እሺ በለኝ። አንዴ መጣህ አይደል?
ችግር የለውም። እሺ።
ይሄ የሸዋን ምድር የወሰዱት የተክለ ሃይማኖት ነው። የተክለ ሃይማኖት አንድ እግራቸው ከጻማ ድካም የተነሳ የተቆረጠ፣ እሳቸውም ያደረጉት ብዙ ነው። ተው፣ ምን ተነግሮ ያልቃል። አባ ሳሙኤል ዘዋልድባ፣ የዋልድባው መነኮስ የሚንቀሳቀሱት በአንበሳና በነብር ነው። እንግዲህ እንዳይደክማቸው ነው፣ እንዳይደክማቸው።
ምን ማለት ነው?
አይ እግዚአብሔር ያዘጋጀላቸው መጓጓዣ። እናንተ ፓስተሮች ያው እንግዲህ የዘመኑ ልጆች ያው በመኪና ደግሞ በአውሮፕላን ነው የምትሉት የምትጓዙት። ቅዱሳን አባቶቻችን ከአንድ ሀገር ወደ አንድ ሀገር የሚንቀሳቀሱት ወይ በዘንዶ።
በኢየሱስ ስም።
ምን አልክ? ምን አልክ ፓስተር?
አዎ፣ ለዚህ የኢየሱስ ስም መጠራት ያስፈልገዋል።
የኢየሱስ ስም ስትል ትንሽ ደንገጥ አልኩኝ። አይ።
አዎ፣ ስሙ ከስሞች ሁሉ በላይ ነው።
ተው እስቲ ቆይ፣ ሁሉንም ልተወውና አንተ የያዝከው ቅድም እስትንፋሰ መለኮት ነው ያልከው።
እንደው አዎ፣ እንደው አንድ ቃል ልጀምርሎት ነበረ።
እንዲያው እሱ መጽሐፍ ቅዱስ ውስጥ እነዚህ የሉም የሉም?
በጣም ጥሩ ጥያቄ። አሁን ወደ ትክክለኛው መስመር እንድንገባ ከእግዚአብሔር ዘንድ የተሰጠን ሕያው ቅዱስ የሆነ ቃል ይሄ መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ጀምሮ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ እንዲህ ብሎ ይነግረዋል።
ለመንፈሳዊ ልጁ?
አዎ።
የንስሐ ልጁ ማለት ነው።
የንስሐ ልጁ ማለት ሳይሆን
የንስሐ የነፍስ ልጅ።
በፍጹም።
እሺ፣ ለመንፈሳዊ ልጁ አልከኝ።
ለነፍሳችን ጥብቅና ለነፍሳችን ድነት የተሰጠን ኢየሱስ ክርስቶስ ነው።
እሱማ እንዴት ይካዳል?
አዎ።
እሱማ እንዴት ይካዳል? በቀራንዮ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሕይወት የሰጠን እሱ አይደል እንዴ?
እውነት ነው። ግን እነዚህ መጽሐፍቶች ጠቅላላ የሚያወሩት ብዙ የመዳን መንገድ እንዳሉ ነው። አባ ሳሙኤል፣ ተክለ ሃይማኖት ብዙ ናቸው ያሉት። ግን ይሄ ቅዱስ ቃል የትኛውን መስማት እንዳለብን ስናገር ምን ይላል? ምዕራፍ 3 ሁለተኛ ጢሞቴዎስ ከቁጥር 15 ጀምሮ ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መዳን ቅዱሳን መጽሐፍትን የሚገኝበትን ጥበብ ሊሰጡ።
መዳን አልከኝ። የሚገኝበትን ጥበብ የሰለሞን ጥበብ ነው።
በፍጹም፣ ክርስቶስ ኢየሱስን የምናውቅበት ጥበብ ነው። ጥበብ ራሱ ክርስቶስ ነው።
ቆይ ቆይ፣ ቱላዳን የሚባልና ይሄ እንትን የሚባል መጽሐፍ ጥበበ ሰለሞን የሚለው አለ። እሱን ላምጣው። ቆይ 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 ቆይ። አይ ጥበብ፣ አይ ጥበብ፣ ይሄ ቱላዳን።
እሱም ጥበብ አይደለም አባ የሚለው።
ሌላም አለችኝ።
ደግሜ ላንብብሎት?
አርጋኖንና ቱላዳን ጥበብ አልከኝ እኮ። ቆይ ቆይማ፣ ቆይ አንድ ጊዜ፣ ቆይ ቆይ ቆይ። ይሄ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገረ መስተራትዕ ዘወሀቦ እግዚአብሔር ለዮሐንስ ፍቁሩ ቱላዳን ፈኑ ሊተ መላእክተ እግዚአብሔር ከመ ይኩኑ ምስሌየ መዓልተ ወሌሊተ። ሼ ስመ አብ ቀለሺን በእሉ ቃላት ተርኅወ ሰማይ ወልጉም ከናፍሪሆሙ ወዕጹ አፉሆሙ። አፋቸውን ዝጋ ማለት ነው። አፋቸውን ዝጋ። ወልጉም ከናፍሪሆሙ፣ ከንፈራቸውን ለጉም። ወዝጋ አፉሆሙ፣ አፋቸውን ዝጋ።
አባ ይሄ እኮ እርግማን ነው።
ወአጽምም አዕይንቲሆሙ፣ ጆሮአቸውንም አደንቁር። ይሄንን ነው ጥበብ ያልከኝ አይደል?
በፍጹም ይሄ ጥበብ አይደለም፣ ይሄ እርግማን ነው።
በደንብ አስረዳኝ።
ይኸውልዎት መጽሐፍ ቅዱስ ምን ይላል? የቅድሙን ቃል ጨርሰዋለሁ። ጥበብ ላሉት ግን መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር 24 ላይ እንዲህ ይላል፣ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። አዩ አባ፣ ይሄ ቅዱሱ ቃል የእግዚአብሔር ኃይልና የእግዚአብሔር ጥበብ ማን ነው ይላል? ክርስቶስ ነው ይላል። እስቲ ክርስቶስ ነው በሉ እስቲ።
የእግዚአብሔር ኃይልና የእግዚአብሔር ጥበብ
ክርስቶስ ነው ይላል እንጂ ጥበብ ይሄ አይደለም።
ክርስቶስ
ይሄ እንደውም የእርግማን መጽሐፍ ነው።
ይሄ እኮ መጨረሻ ላይ ምን ይላል መሰለ ሲያዝዝ፣ ጥበብ የሚባለው 700 ስጋ ለባሽ አጋንንቶችን ጠርቶ እጽዋቶችን ቆርጦ በእጽዋት መፈወስ ነው እኮ ጥበብ።
በፍጹም
ስለዚህ የእግዚአብሔር ጥበብ ክርስቶስ ነው ይላል መጽሐፍ ቅዱስ፣ እንደሱ ይላል።
ክርስቶስ ነው። የእግዚአብሔር ቃል ይላል። ይኸው እግዚአብሔር ጥበብ ክርስቶስ ነው ብሎ ይናገራል። ስለዚህ አባ ዛሬ አንድ የምስራች ለእርሱ አለኝ። መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 12 መዳንም በሌላ በማንም የለም፣ በማንም የለም ካለ ከ1 እስከ 30 እናንተ የምትቆጥራቸው አሉ አይደለ? በተክልዬም የለም፣ በማርያምም የለም፣ በሚካኤልም የለም። ብቻ ከ1 እስከ 30 ባሉት የለም። እንድንበት ዘንድ ለሰዎች የተሰጠ ከሰማይ በታች ሌላ ስም የለም ይላል። እንድንበት ዘንድ የተሰጠን ስም ኢየሱስ ነው። የእርሶን ኃጢአት በመስቀል ላይ ተሸክሞ የሞተው ማን ነው? ክርስቶስ ኢየሱስ አይደል እንዴ? ደሙን ያፈሰሰው ማን ነው? ስጋውን የቆረሰው ማን ነው? ክርስቶስ ኢየሱስ አይደል ወይ?
ረዳት አያስፈልገውም እያልከኝ ነው።
በፍጹም እነዚህ ደባሎች፣ እነዚህ ረዳቶች የሰውን አእምሮ የሚያጨልሙ ናቸው። መጽሐፍ ቅዱስ እንዲህ ይላል፣ የዚህ ዓለም አምላክ የማያምኑትን አእምሮ አሳወረ፣ አጨለም ይላል። እነዚህ መጽሐፍቶች የሰውን አእምሮ የሚያሳውሩ ነው። የክርስቶስ ወንጌል እንዳይበራ ለሰው ልጅ የሚጋርዱ ነው። ስለዚህ ትክክለኛውን መንገድ የሚያሳየን፣ ትክክለኛውን እውነት የሚያሳየን፣ ክርስቶስን የሚገልጥልን ይሄ ቅዱሱ ሕያው የእግዚአብሔር ቃል ነው። አዮታ አባ
እውነትህን እኮ ነው። ከቅድስት ድንግል ማርያም የተወለደው የዓለም መድኃኒት ሆኖ የመጣው እኮ አምላክ ሰውም አምላክም ነው አይደል?
ትክክል። ፍጹም አምላክ ፍጹም ሰው የሆነ
እውነትህን እኮ ነው። አምላክ አይደክምም፣
እውነት ነው።
ረዳት አያስፈልገውም።
እውነት ነው። ብቻውን ያድናል።
ቆይ ቆይ፣ አንዲቱ ቃል ደስ ያለችኝ ቃል ቆይ አላስታውስና ልንገርህ ከነገርከኝ፣ መዳንም በሌላ በማንም
መልካም። የለም
ስለዚህ በአባ ሳሙኤልም የለም ማለት ነው።
የለም ብሎ ዘግቶታል በአራት ነጥብ።
ይበቃኛል።
እሰይ የለም፣ በፍጹም የለም፣
በተክልዬም የለም ማለት ነው። ይበቃኛል። በገድለ አባ ሳሙኤልም የለም ማለት ነው። በዚህ የአባ ሀብተ ማርያም ነው የሚለው።
የለም። እሰይ
እነዚህ ሁሉ መጽሐፍቶች በከንቱ ተሸክሚያቸው ኖርኩኝ።
እውነት ነው።
አዝናለሁ። አያያቴ አያያቴ አያያቴ፣ ምኑን ነው ያወረስከኛ?
አባ ባለፈው ኃጢአቶት መጸጸት የለቦትም።
ምኑን ነው ያወረስከኛ? ምኑን ነው ያወረስከኛ አያቴ? ስንቶችን አሰናክያቸው ይሆን? ስንቶችን ገድያቸው ይሆን? ስንቶች ወደ ሲኦል ገብተው ይሆን? አይ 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 ስንቶች ወደ ሲኦል ገብተው ይሆን? አይ ስንቶች ወደ ሲኦል ገብተው ይሆን?
አይዞት፣ ባለፈው ኃጢአት አይጸጸት።
እንዲያው ፈጣሪ ይቅር ይለኝ ብለህ
መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ምን ይላል መሰሎት? የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብሎ ይናገራል። ስለዚህ የኢየሱስ ክርስቶስ ደም
የልጁ የኢየሱስ ክርስቶስ ደም
ከኃጢአት ሁሉ ያነጻናል ተብሎ ተጽፏል። ስለዚህ
ከኃጢአት ሁሉ ከአዳማዊውም ኃጢአት እንዲያው ያነጻናል፣
ያነጻል። በዘር ከመጣ ኃጢአት፣
ከስርቆትም ያነጻናል።
የትኛውም ኃጢአት በክርስቶስ ደም ፊት መቆም አይችልም።
ከሁሉም
ከሁሉም።
ፓስተር ለእኔ ነው ያመጣህ ማለት ነው ዛሬ።
እውነት ነው። እግዚአብሔር ለዚህ ቤት መዳን ይሆን ዘንድ ዛሬ እኔን ልኮኛል።
እንዲያው አሁን እንዲያው እኔ ድን ዘንድ ምን ያስፈልገኝ ይሆን?
መጽሐፍ ቅዱስ ሲናገር ጥሩ ጥያቄ ነው የጠየቁት። በሐዋርያት ሥራ ምዕራፍ 16 ቁጥር 31 በጌታ በኢየሱስ ክርስቶስ እመን አንተም ቤተሰቦችህም ትድናላችሁ ይላል። ክብር ለእግዚአብሔር።
ብዙ ወንድሞች አሉኝ፣ ብዙ አጎቶች አሉኝ። እኔ ብድን ቤተሰቦችም ይድናሉ ማለት ነው።
ይድናሉ። የምስራቹ ወንጌል እርሶን ሲለውጥ የእርሶን መለወጥ ያዩ ቤተሰቦች እነሱም ይለወጣሉ።
ልጄ ተለውጣ፣ ቤዛዊት ተለውጣ፣
ይኸው የእርሶም ለውጥ ከእሷ አይደል የመጣው? እሷ ተለወጠች።
እንዴት ደስተኛ ሆነች መሰለህ! እንዴት ደስተኛ ሆነች መሰለህ!
ክብር ለኢየሱስ ይሁን።
አቤት አቤት አቤት! አሁን እንድትጸልይልኝ እፈልጋለሁ።
እሰይ፣ ፈቃደኛ ከሆኑማ የንስሐ ጸሎት።
ወድጄ ነው።
እሰይ፣ ክብር ለእግዚአብሔር ይሁን። እሰይ እሰይ፣ በቃ እንደው ለእግዚአብሔር ክብር ተንበርከኩና የንስሐ ጸሎት እኔ ጋር ይጸልያል።
ወድጄ ነው። ለስንቶች እንኳን ስንበረከክ ኖርኩ አይደል? አይ ለስንቶች እንኳን ስንበረከክ ኖርኩ።
እሰይ፣ ክብር ላንተ ይሁን ጌታ ሆይ።
እንዲያው ይህን ቆቡንም ላውልቀው እንዴ?
ምን ያደርጋል?
እሺ፣ ከልብስ ጋር አይገናኝም።
አይገናኝም። ችግር የለውም። ምንም አያደርግም ቢቀመጥ።
እሺ።
ልብስ ሳይሆን የልብ ለውጥ ነው እንጂ የልብስ መለወጥ ምንም ችግር የለውም።
እሺ።
ክብር ለኢየሱስ ይሁን። ኦ እግዚአብሔር ሆይ አመሰግንሃለሁ።
አሜን።
ጌታ ኢየሱስ ሆይ ወደዚህ ቤት ስለመጣ አመሰግንሃለሁ።
አሜን።
ለዚህ ቤት መዳን ስለሆነ ዛሬ አመሰግንሃለሁ።
አሜን።
አሁን እኔ የምጸልየውን ጸሎት ከኔ በኋላ ይጸልያሉ።
እሺ።
ጌታ ኢየሱስ ሆይ በሉ።
ጌታ ኢየሱስ ሆይ አመሰግናለሁ።
አመሰግንሃለሁ። በቀራንዮ መስቀል
በቀራንዮ መስቀል ስለ እኔ ኃጢአት ሞተሃል።
ስለ እኔ ኃጢአት ሞተሃል። እንዲሁም በሦስተኛው ቀን ከሙታን እኔን ለማጽደቅ ተነስተሃል።
እንዲሁም በሦስተኛው ቀን ከሙታን እኔን ለማጽደቅ ተነስተሃል።
ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ተብሎ እንደተጻፈ ኢየሱስ ጌታ እንደሆነ በልቤ አምኛለሁ፣ በአፌም ጌትነቱን እመሰክራለሁ።
ኢየሱስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ተብሎ እንደተጻፈ ኢየሱስ ጌታ እንደሆነ በልቤ አምኛለሁ፣ በአፌም ጌትነቱን እመሰክራለሁ።
ኢየሱስ የሕይወቴ ጌታ ነው።
ኢየሱስ የሕይወቴ ጌታ ነው።
ኢየሱስ የሕይወቴ አዳኝ ነው።
ኢየሱስ የሕይወቴ አዳኝ ነው።
ዓለምን፣ ሰይጣንን ክጃለሁ።
ዓለምን፣ ሰይጣንን ክጃለሁ።
ኢየሱስን የግል መድኃኒቴና አዳኜ አድርጌ ተቀብያለሁ።
ኢየሱስን የግል መድኃኒቴና አዳኜ አድርጌ ተቀብየዋለሁ።
ስሜን በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ።
ስሜን በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ።
ክብር ላንተ ይሁን።
ክብር ላንተ ይሁን።
አሜን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሁን እርሶ የእግዚአብሔር ልጅ ሆነዋል። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አሁን የልጅነት ስልጣን አሉት። አሁን የክብር ሕይወት አሉት። አሁን የዘላለም ሕይወት አሉት። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው። አሁን ደግሞ ክብር ለኢየሱስ ይሁን።
አንዳች ነገር ቀለለኝ። እንዲያው አንዳች ነገር ቀሎኛል ፓስተር።
አሜን አሜን። ምን ይላል መሰሎት መጽሐፍ ቅዱስ ሲናገር ሐዋርያት ሥራ ምዕራፍ 16 ቁጥር 31 ወረድ ብሎ በጌታ በኢየሱስ ክርስቶስ ባመነ ጊዜ በእግዚአብሔር ስላመነ ሐሴትም አደረገ ይላል። ይሄ ደስታ፣ ይሄ ሐሴት ጌታን ኢየሱስ ክርስቶስን በማመን የተሰጠ ነው። ይሄ ሰላም ደግሞ የሚወሰድ አይደለም። የዘላለም ሰላም ነው። የዘላለም ደስታ ነው። ክብር ለስሙ ይሁን። ኢየሱስ ጌታ ነው። ተነሱና አሁን እግዚአብሔርን እሺ።
አንድ ነገር ልጠይቅህ። አንድ የንስሐ ልጄ እንዲያው ጠዋት ላይ መጥቶ አልኩህ፣ እንዲያው በጣም ትልቅ ባለሀብት የሆኑ ሰው ዝክር አለባቸው የቁልቢ ገብርኤል። ለዛ በግ ተዘጋጅተዋል፣ በሬ ተዘጋጅተዋል። እንዲያው እንድትባርክ ብሎ እሽ ብዬ ጓጉቼ ልባርክ ስነሳ እንዲያው እናንተ ነካክታችሁት ነው አልመሰለኝ።
እሺ።
መጀመሪያ እናቱ ታመው ጸልይላቸው እያለኝ እኔ ጸሎቴን እየደገምኩ ነበር። እንዳይታጎል ብዬ በምልክት አስቆምኩት። እንዲያው በጓን ሲያነሳ አልኩህ፣ እንዲያው ተነስ ብለን ብዬ ቸኩዬ ጸሎቴን አቋርጬ ልሄድ ስል እሱም ጥሎኝ ብስ አለ። ቤዛዊት ልጄም ጥላኝ ብስ አለች። ይኸው ኢየሱስን ይዘው ሊመጡ ወደ ቤት። እንዲያው ያንን ልጅ ይቅርታ ልጠይቀው እፈልጋለሁ።
ይሄ መልካም ሀሳብ፣ የተቀደሰ ሀሳብ ነው።
እንዲያው ነፃ መውጣቴ ካልቀረ የንስሐ ልጆችንም ሁሉ እየደወልኩ ወደፊት እነግራቸዋለሁ። አሁን ግን ይሄን ገብረ ስላሴን እንዲያው ይቅርታ ልጠይቀው ፓስተር ከፈቀድክ።
መልካም መልካም፣ ደውለው ጠርተው ይቅርታ ጠይቁት።
ቤዛዊት።
አቤት አባ።
ያ የገብረ ስላሴ ስልክ እንዲያው ስንት ነበር? አይ።
አባ በቃ እኔ እስከዛ ልሂድ። አንድ አስቸኳይ
እንዲያው ትንሽ እንዲያው ቆየት ሳትል እንዲያው ቡና ሳትጠጣ
ችግር የለም። አገልግሎት ስላለብኝ ልሂድ።
እንዲያው አደራ እንዳትጠፋ።
አልጠፋም።
አይ እንዲያው ተባረክ።
ተባረኩ አባ። አሜን።
በሰላም ያገናኘን።
እሺ።
እኔም ልደውልለትና እንዲያው ይቅርታ ልጠይቀው።
በቃ መልካም ቀን አባ። በቃ ቤዛዊት ሄጃለሁ። ተባረኪ፣ በርቺ። አባትሽንም አበርቻቸው። እሺ።
ሸኙ ሸኙ፣ ፓስተሩን ሸኙ። አይ ልደውል እስቲ። አገኘሁት አገኘሁት አገኘሁት። ይህ ገብረ ስላሴ አገኘሁት። ቆይ። Hello፣
ጤና ይስጥልኝ።
ገብረ ስላሴ ልጄ እንዴት ነህ?
እንዴት ኖት አባ? ሰላም ኖት?
አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አንተ እኮ ጥሩ ሰው ነህ። አንተ እኮ መልካም ሰው ነህ።
እንዴት ኖት? እንዴት ኖት አባ?
እንዲያው ይችን ቤዛዊትን ይዛት ሂደህ ለእኔም ሕይወት ይዛልኝ መጣች። ለእኔም ጥሩ ነገር ይዛልኝ መጣች። እንዲያው እኔ አሁንስ የደወልኩልህ እንዲያው ይቅርታ ልጠይቅህ ነበር። እንዲያው ምሕረት ታደርግልኝ እንዲያው ገብረ ስላሴ።
አይ አባ እንዴት ምህረት አላደርግም፣ ምህረት አደርጋለሁ። አሁንማ የአንድ አባት ልጆች ሆነናል።
ሳይ እልልልልልልልልልልልልልል እንዲያው ልጄ እንዲያው ምህረት ማድረግህ አንተ መጀመሪያም እኮ ቁም ነገረኛ ልጅ ነህ። መጀመሪያም ጥሩ ልጅ እኮ ነህ። አይ እንዲያው እግዚአብሔር ይባርክህ። በል ነገ እንገናኛለን።
አሜን፣ አሜን።
ነገ አገኝህና ያችን የምንወዳትን ጁሷን እጋብዝሃለሁ እኔ።
እሺ እሺ እሺ፣ አመሰግናለሁ።
እሺ ነገ እንዳረሳ ደውልልኝ።
ችግር የለም እደውላለሁ።
አይ፣ እንዲያው ጥሩ ልጅ ነው። እንዲያው ወይ ጥሩ ልጅ ነው። ጥሩ ልጅ ነው። አሁንማ ይሄ ኢየሱስ የሚባለው ወደ ቤቴ ከገባ በኋላ እንዲያው ኢየሱስ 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 በሊ ላይ ጀመር። አንቺ ቤዛዊት።
አቤት አባ።
ነይማ ወደዚህ። ይኸውልሽ እግዚአብሔርን እናመስግን እኔና አንቺ።
እሺ አባ።
እግዚአብሔር ደርሶልናል።
እሺ አባ፣ እንዴ ውጭ ስላለ እሱን ላስገባ።
እሺ አስገቢው እስቲ። ማን ነው እሱ?
እኔ አላየሁትም። በር ሳንኳኳ ሰምቼ ነው ላስገባ።
ባመሰግንበት ምን አለ?
እሺ እሱም ያ ይቅርታ የጠየቅከው ልጅ እኮ ሊሆን ይችላል።
እስቲ ሂጂ ተሎ ፍጠኝ ፍጠኝማ፣ ምስጋናዬን አታስቆሙብኝ።
ግቡ ግባ።
እንዴት ነሽ ቤዛዊት?
ሰላም እንዴት ነህ?
ሰላም ነው?
ኧረ ከረ ከረ ከረ
አባ እንኳን ደስ አሉት። ሰላም ኖት?
እንኳን ደህና መጣ።
ሰላም ነው። ኢየሱስ እርሶም ጋር ገባ።
ጸጋው በእምነት አድኖኛልና አድኖኛልና የእግዚአብሔር ስጦታ እንጂ ከእኔ አይደለምና
የእግዚአብሔር ስጦታ እንጂ ከእኔ አይደለምና። የእግዚአብሔር በሉት፣ የእግዚአብሔር ስጦታ እንጂ ከእኔ አይደለምና። ጸጋው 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 በእምነት አድኖኛልና፣ አድኖኛልና። ጸጋው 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 በእምነት አድኖኛልና፣ አድኖኛልና። የእግዚአብሔር ስጦታ እንጂ ከእኔ አይደለምና። የእግዚአብሔር
የእግዚአብሔር
ስጦታ እንጂ ከእኔ አይደለምና። በከፈለው ንጹሕ የደም መስዋዕት መወደዴን አግኝቻለሁ በአብ ፊት። በጨረሰው በጨረሰው ባለቀልኝ ስራ ላይ በክርስቶስ ስፍራን አገኘው በላይ፣ ስፍራን አገኘው በላይ፣ ስፍራን አገኘው በላይ።